በእንግሊዝ ፕሪምየር ሊግ ሰባተኛ ሳምንት ተጠባቂ ጨዋታዎች ይደረጋሉ። ነገ ቅዳሜ 11 ሰዓት ጀምሮ አርሰናል ሳውዛምፕተንን በኤምሬትስ የሚያስተናግድበት ጨዋታ ይጠበቃል። ሚኬል አርቴታ ይህንን ጨዋታ አስመልክቶ ጋዜጣዊ መግለጫ ሰጥቷል። ኦሌክሳንደር ዚንቼንኮን የሚመለስበትን ቀን በተመለከተ ከ international break መልስ ሊመለስ እንደሚችል ተናግሯል። ከዚህ ሳምንት በኋላ ለ international break ወይም ደግሞ ለብሔራዊ ቡድኖች ጨዋታ ፕሪሚየር ሊጉ ይቋርጣል ለአንድ ሳምንት። ከዚህ ሳምንት በኋላ በሚኖረው አንድ ሳምንት ውስጥ በደንብ አገግሞ ወደ ሜዳ እንደሚመለስ ሚኬል አርቴታ የዚንቼንኮን ጉዳት በተመለከተ ተናግሯል። ሳይጠበቅ ነበር ይሄ ተጫዋች ተጎድቶ የነበረው። እንደምታስታውሱት አስቀድሞ ምንም አይነት መረጃ አልነበረም። የጨዋታ ቀን ነው ከስብስቡ ውጭ የሆነ። ከዛ በኋላ ተከታታይ ጨዋታዎች አመለጡትና በመጨረሻ ጉዳት መሆኑን ለተወሰኑ ጊዜያቶች ከሜዳ እንደሚርቅ ተነገረ። ግን ደግሞ አሁን ከ international break መልስ ቡድኑን ስብስቡን እንደሚቀላቀል ሚኬል አርቴታ ተናግሯል። አምበሉ ማርቲን ኦዴጋርድ የአርሰናል ደጋፊዎች የሚጠብቁትን ተጫዋች በተመለከተ ግን መቼ ሊመለስ እንደሚችል የሚመለስበትን ቀን ማስቀመጥ በጣም አስቸጋሪ መሆኑን ተናግሯል። ግን ደግሞ በጥሩ ሁኔታ እያገገመ ነው ብሏል። የኦሌክሳንደር ዚንቼንኮንም በተመለከተ አሁን በታሰበው ልክ የሚሄድ ከሆነ ከ international break መልስ ይመለሳል የሚል አስተያየት ነው የሰጠው። የማርቲን ኦዴጋርድን ግን ማስቀመጥ በጣም አስቸጋሪ ነው ብሏል። ስለዚህ በ international break መልስ ከብሔራዊ ቡድን ጋር እንደማይጫወት ይታወቃል። ሕክምና ላይ ስለሆነ አሁን እያገገመ ነው የሚገኘው። ከዚህ በኋላም ምናልባት ላይመለስ ይችላል፣ በቶሎ ላይመለስ ይችላል። ከ international break መልስ ልክ እንደ ኦሌክሳንደር ዚንቼንኮ በፍጥነት ወደ ስብስቡ ላይመለስ ይችላል። ጁሪያን ቲምበር፣ ቤን ዋይት እና ታኪሄሮ ቶሚያሱንም በተመለከተ እነዚህን ተጫዋቾች ሁሉም ልምምድ እየሰሩ ነው፣ ግን ለነገው ጨዋታ ቀጣይ ሰዓታትን መጠበቅ አለብን እንደሚሰለፉና እንደማይሰለፉ ለመለየት የሚል አስተያየት ሰጥቷል። ጁሪያን ቲምበር በእርግጥ በተደጋጋሚ ጨዋታዎችን እያደረገ ነው የሚገኘው። ባለፈው በፓሪስ ሳን ዠርማን ጨዋታ እንዴት አስፈላጊ ተጫዋች እንደሆነ ተመልክተናል። በጣም ግሩም ተጫዋች ነው። አርሰናል አንድ ዓመት ሙሉ ይህንን ተጫዋች አጥቶታል ያለምንም ጥርጥርና ይህ ተጫዋች በነገው ጨዋታ ላይ መሰለፍ አለመሰለፉን ለመለየት ሰዓታትን መጠበቅ ይኖርብናል የሚል አስተያየት ሰጥቷል። ቤን ዋይት ያለፉትን ጨዋታዎች አልነበረም። ለዚህ ጨዋታ ወደ ልምምድ ተመልሷል። ግን ብቁ ነው ወይ? ልክ እንደ ቲምበር ሁሉ ሰዓታትን ይፈልጋል። ታኬሂሮ ቶሚያሱ ተመልሷል። ጠንካራ ልምምዶችን እያደረገ ይገኛል። ብቁ ነው ብሎ ካሰበ ይህንን ተጫዋች ሊጠቀምበት ይችላል። በሳውዛምፕተን በኩል፣ በዛው በአርሰናል በኩል ሚኬል ሜሪኖ አሁን የመጀመሪያ የፕሪሚየር ሊግ ጨዋታውን ለማድረግ ዝግጁ ነው። በቻምፒየንስ ሊጉ ተቀይሮ ገብቶ ጨዋታ ማድረጉ ይታወሳል። በዛ በገባበት ሰዓት እንዴት አስደናቂ ተጫዋች እንደሆነ ተመልክተናል። በጣም አሪፍ ልጅ ነው። መከላከሉ ላይም ማጥቃት ላይም በጣም አሪፍ ልጅ ነው እና ከዓመታት በኋላ በእንግሊዝ ፕሪሚየር ሊግ ይጫወታል። አስቀድሞ ለኒውካስል ዩናይትድ ሲጫወት ነበረ የምናውቀው። አሁን ደግሞ በአርሰናል መለያ፣ በቀዩ መለያ የመጀመሪያውን ጨዋታ የሚያደርግበት ሰዓት ይመስላል። ስለዚህ ለዚህኛው ጨዋታ ለቅዳሜ 11 ሰዓት ጀምሮ ለሚደረገው ጨዋታ ዝግጁ ነው። በሳውዝሃምፕተን በኩል ጃክ ስቴፈንስ ቀይ ካርዱ ቢጠናቀቅም ግን ቅጣት ስላለበት አሁንም አይሰለፍም። አንዳንድ መረጃዎችን እንመልከት። አርሰናል በሜዳው በ28 የሊግ ጨዋታዎች በሳውዝሃምፕተን አልተሸነፈም። 1987 ላይ ነው ለመጨረሻ ጊዜ ያሸነፈው ሳውዝሃምፕተን አርሰናልን። ከዛ ውጪ አሸንፎ አያቅም። በሜዳው ደግሞ አርሰናል አሁን በጣም ጠንካራ ቡድን ነው። አንድ ቡድን ከሜዳው ውጪ በዚህን ያክል ጨዋታዎች አንድን ቡድን ለማሸነፍ ሲቸገር በእንግሊዝ ይሄ ከፍተኛ ሆኖ የተመዘገበ ነው። አርሰናል ይህንን ጨዋታ የሚያሸንፍ ከሆነ በሜዳው በሊጉ 400 ጨዋታዎችን ያሸነፈ ሁለተኛው ክለብ ይሆናል። ማንቸስተር ዩናይትድ ነው ይህንን አስቀድሞ ማድረግ የቻለው፣ 428 ጨዋታዎችን አሸንፏል። ስለዚህ አርሰናል ከትልቁ ከማንቸስተር ዩናይትድ ጋር በዚህኛው ቁጥር ሊቀላቀል ይችላል። በአጠቃላይ አርሰናል በጣም ግሩም ጉዞ ላይ ነው የሚገኘው። ትልልቅ ጨዋታዎችን አሸንፏል፣ ነጥብ ተጋርተዋል። ከሲቲ ጋር ነጥብ ተጋርተዋል። ቶተናምን አሸንፏል። ባለፈው ከሌስተር ሲቲ ጋር የነበረውን ጨዋታ ደግሞ እስከ 94ኛው ደቂቃ 2 አቻ ሆኖ 4-2 ማሸነፍ ችሏል። በሜዳ በሚደረጉ ጨዋታዎች በተከታታይ አራት ጨዋታዎች ላይ ጎል ያስቆጠረ ተጫዋች አለ በአርሰናል በኩል፣ ካይ ሃቫርትስ ነው። ከ2019 ኦባሜያንግ በተከታታይ አምስት ጨዋታዎችን ካስቆጠረ በኋላ ኤምሬትስ ላይ ሌላ ታሪክ ለመስራት የተቃረበ ይመስላል። ኤምሬትስ ተመችቶታል ካይ ሃቨርትስ። ሊያንድሮ ትሮሳርድ በጣም አሪፍ ግልጋሎት እየሰጠ ይገኛል። ማርቲኔሊም ወደ ብቃቱ እየተመለሰ ነው። ቡካዮ ሳካ በድንቅ አቋሙ ቀጥሏል። ሁለቱ የመሀል ተከላካዮች በጣም ግሩም ናቸው።
ግብ ጠባቂውም በተመሳሳይ መልኩ። አርሰናል ሶስተኛ ደረጃ ላይ ነው የሚገኘው። አሁን ከማንቸስተር ሲቲ ጋር እኩል ነጥብ ነው ያለው። ስለዚህ ይህንን ጨዋታ ማሸነፍ በዛው ከመሪዎቹ መካከል እንዲቀጥል ያደርገዋል። 14 ነጥቦችን ይዞ ሶስተኛ ደረጃ ላይ የተቀመጠ ክለብ ነው። ማንቸስተር ሲቲ 14 ነጥብ አለው። ከሊቨርፑል በ1 ነጥብ ያንሳሉ። ሊቨርፑል አስቀድሞ ነው ጨዋታውን የሚያደርገው በእንግሊዝ ፕሪሚየር ሊግ በዚህ ሳምንት። ስለዚህ ይህንን ጨዋታ የሚያሸንፍ ከሆነ ከተከታዮቹ ጋር የነጥብ ልዩነቱን ከፍ አድርጎ ነው ከአርሰናል እና ከማንቸስተር ሲቲ ጋር ማለት ነው ያለውን የነጥብ ልዩነት ከፍ ያደርጋል የሚያሸንፍ ከሆነ። ጨዋታው በሴልኸርስት ፓርክ ከክሪስታል ፓላስ ጋር የሚደረግ ጨዋታ ነው። ሊቨርፑል እና አርኔ ስሎት በጣም አስገራሚ አቋም ላይ ይገኛሉ። አዲስ የጉዳት ዜና የለም። ይሄንን አርኔ ስሎት ራሳቸው አረጋግጠዋል። ሃርቬ ኤሊየት ብቻ ነው በጉዳት በዚህ ቡድን ውስጥ የማይኖረው። አዲስ ጉዳት የለም። የወሩ ምርጥ ተጫዋች በሊቨርፑል በኩል ግራቨንበርግ ሆኖ ተመርጧል። ባለፈው መስከረም ወር ስድስት ጨዋታዎች ሊቨርፑል አድርጎ አምስቱን አሸንፏል። በሁሉም ውድድሮች አንድ ጨዋታ ላይ ብቻ ነው ግራቨንበርግ ያልተሰለፈው። አምስቱ ጨዋታዎች ላይ ተሰልፏል። በጣም አስገራሚ አቋሙንም አሳይቷል እና የወሩ ምርጥ ብለው የሊቨርፑል ደጋፊዎች መርጠውታል። የሚገባው ተጫዋች ነው። እያንዳንዱ ጨዋታ ላይ ኮከብ እየሆነ እየወጣ ያለ። ሊቨርፑልና አርኔ ስሎት ክረምት ላይ 6 ቁጥር የተከላካይ አማካይ ለማስፈረም ብዙ ጥረት አድርገዋል። ያንን ያስረሳ ነው። ዙቢሜንዲን ለማስፈረም ከጫፍ ደርሶ ተጫዋቹ በመጨረሻ ሀሳቡን ቀይሮ በዛው በሪያል ሶሲዳድ መቆየቱ የሚታወስ ነው እና በዚህ ምክንያት ማንን ያሰልፋሉ እዛ ቦታ ላይ የሚል ጥያቄ ነበረ። በሚገባ አሁን መልሶታል እና ግራቨንበርግ ይህ ተጫዋች በጣም አስገራሚ ሆኖ ቀጥሏል። በዛ ቦታ ላይ 6 ቁጥር የተከላካይ አማካይ ቦታ ላይ አሁንም እሱን እንደሚይዘው እንደሚቀጥሉ፣ በቋሚነት እንደሚያሰልፉት ይጠበቃል። አርኔ ስሎት የመጀመሪያው አሰልጣኝ ለመሆን ይጫወታሉ። ከመጀመሪያ ዘጠኝ ጨዋታዎች ስምንት በማሸነፍ የመጀመሪያ አሰልጣኝ ሆነዋል። ሌላ ታሪክ ለመስራት ነው አሁንም የሚጫወቱት። ሊቨርፑል ከሜዳ ውጭ ያደረጋቸውን አራት ጨዋታዎች በሙሉ አሸንፏል። ነገም የሚጫወተው ከሜዳ ውጪ ነው። አምስተኛ ጨዋታ ለማሸነፍ ነው የሚጫወተው። መሐመድ ሳላህ ከሜዳ ውጭ ባደረጋቸው ሊቨርፑል ሶስት ጨዋታዎች በፕሪሚየር ሊጉ ሁሉም ላይ ጎሎችን ማስቆጠር ችሏል። በአጠቃላይ በፕሪሚየር ሊጉ የሊቨርፑል ኮከብ ሮቢ ፎውለር ያስቆጠራቸው ጎሎች ላይ ለመድረስ ሁለት ጎሎች ብቻ ይቀሩታል። 163 ጎሎችን ነው ሮቢ ፎውለር ያስቆጠረው። ስለዚህ እነዚህን ሁለት ጎሎች ክሪስታል ፓላስ ላይ የሚያስቆጥር ከሆነ ታሪኩን በዚህ ሳምንት ሌላ አዲስ ታሪክ ሊያስመዘግብ ይችላል። የግብፃዊው የሊቨርፑል ኮከብ ማለት ነው። ሌላኛው ጨዋታ በማንቸስተር ሲቲ እና ፉልሃም መካከል የሚደረግ ጨዋታ ነው። ፔፕ ጋርዲዮላ ምንም አዲስ የጉዳት ዜና የለም ብሏል። ኬቪን ደብሮይነ፣ ናታን አኬ፣ ሮድሪ እና ኦስካር ቦብ ግን የሉም። ያው ኬቪን ደብሮይነ አልተጠበቀም በዚህ ያክል ከሜዳ ይርቃል ተብሎ፣ ግን ረዥም ጊዜ ከሜዳ የራቀ መሰለኝ። ሮድሪ ዓመቱ ሙሉ እንደሚርቅ ይታወቃል፣ ከሜዳ አይመለስም። ኦስካር ቦብም በቅድመ ውድድር ጊዜያቶች በጣም አስደናቂ ወጣት ተጫዋች መሆኑን አሳይቷል እና የዚህ ተጫዋች መኖር ለፔፕ ጋርዲዮላ አማራጮችን ይሰጠዋል። ናታን አኬ መከላከል ላይ በጣም አስፈላጊ ተጫዋች ነው። ፉልሃም በጣም አሪፍ ጉዞ ላይ ነው የሚገኘው። የሊጉ ጠንካራ ክለብ መሆኑን እያሳየ ነው የሚገኘው። ከአርሰናል ያስፈረሙት ኤሚል ስሚዝሮ በሚገባ ተዋህዷል ከፉልሃም ጋር፣ በየጨዋታው ተጽዕኖ እያሳደረ ይገኛል። ጎል የሆነ ኳስ ያቀብላል። የተወሰኑ ጎሎችንም አስቆጥሯል። እናም ለማንቸስተር ሲቲ ፈተና ሊሆን የሚችል ክለብ ነው። 11 ነጥቦችን ይዞ ስድስተኛ ደረጃ ላይ ይገኛል። አሁን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት ሶስት ብቻ ነው። ስለዚህ ፉልሃም ጠንካራ ተፎካካሪ እንደሚሆን ይጠበቃል።